ስለ ግብ ጠባቂዎች ካነሳን ግን የባርቦሳንም ጉዳይ እንመልከተው። በብራዚል እንግዲህ አንድ ጊዜ በሰራው ስህተት ምክንያት ሁል ጊዜም ስሙ ሲነሳ የሚኖር ግብ ጠባቂ ነውና ስለሱ ያዘጋጀነው ጥቂት ፕሮግራም አለ። እሱን ተከታትለን ተመልሰን እንመጣለን።
የሀገሬውን ሰዎች ዓይን ደፍሮ ለማየት የሚሸማቀቅ፣ በጎዳናዎች ላይ ለግማሽ ክፍለ ዘመን አንገቱን ደፍቶ የሚራመድ፣ ራሱን እንዳልተፈረደበት ወንጀለኛ የሚቆጥር፣ ሙት ሆኖ እንደሚተነፍስ፣ እንደሚመገብና እንደሚተኛ ሰው ሆንኩ የሚል፣ ከዚያ በ2000 ጸደይ ወራት በአንደኛው ምሽት ለሁል ጊዜው የሄደ። ይህ የባርቦሳ ታሪክ ነው። እርግማንን የተሸከመው ግብ ጠባቂ ታሪክ። በጎል በተገደለ ጊዜ ዕድሜው 29 ነበር። ጎሉ በኡራጓይ የቀኝ ክንፈኛ አልሲደስ ጊጊያ ተቆጠረ። ሐምሌ ነበር። በ1950 የዓለም ዋንጫ ፍጻሜ ነው በማራካና። ያቺ ጎል እንደተቆጠረች 200 ሺህ ሰው በጸጥታ ማዕበል ውስጥ ሰመጠ። ያ ሁሉ ሰው በድንገት የጋራ ድባቴ ተመታ። የእልፍ ህልም ጨነገፈ። የዚያች ጎል ውጤት የእግር ኳስ ሐዘን ብቻ አልነበረም። ስለዚህ 34 ሰዎች ራሳቸውን በመላዋ ብራዚል አጠፉ። ሁለቱ እዚያው ስቴዲየም ውስጥ፣ 54 ሌሎች ልባቸው ደክሞ ሞቱ። ሶስቱ ያለፉት እዚያው በማራካና ሳሉ ነበር። ሌሎች በርካቶች ጥሪታቸው ተወሰደባቸው። በብራዚል ድል ላይ እንደሚረግጡት መሬት ተማምነው አስይዘው ነበርና። ተከላካዩ ዳኒሎ በድባቴ ተይዞ እሱም ራሱን ሊያጠፋ ሞከረም። ጋዜጠኞች ሽንፈቱን ታላቁ የብራዚል ትራጀዲ አሉት። ኔልሰን ሮድሪጌስ የተባለው ጸሐፊ ሽንፈቱን የእኛ ሂሮሺማ ብሎ ገለጸው። ሌላኛው ጆዜ ሊንስ ደሮጎ በዕለታዊ ኦ ዦርናል ዶ ስፖርቶስ ትዝብቱን ሲጽፍ ሰዎችን አየሁ፣ እምባ አቅርረው መሬት መሬት እያዩ ቃል ተወስዶባቸው ጸጥታ ውጧቸው ከስቴዲየም ሲወጡ አየሁ። ተወዳጅ አባታቸውን ቀብረው እንደሚመለሱ ሐዘንተኞች አይነት። የተሸነፉ ሰዎችንም አየሁ። ይልቁን የተሸነፈ ተስፋ አየሁ። ይህ ሁሉ ልቤን አሳመመኝ። የጨዋታው ጅማሬ ላይ የነበረ የተስፋ ነበልባል ወደ አመድነት ተቀየረ ብሎ ጻፈ። ይህ ሁሉ እግር ኳስ ለብራዚል ምን ማለት እንደሆነ ለማያውቅ ግነት ይመስል ይሆናል። ለብራዚል ሰዎች ይህ ጨዋታ ዝም ብሎ ስሜት፣ ዝም ብሎ መደሰቻ፣ ዝም ብሎ ጥሩ ጊዜ ማሳለፊያ ብቻ አይደለም። እግር ኳስ ለብራዚል ሁለመናዋ ነው እና ያ ሁሉም ነገር በሰባሪ ሽንፈት ተወሰደባቸው። መንግስታቸው ሶስት ብሔራዊ ሐዘን ቀናትን አወጀ። ዡዋን አልቤርቶ ሺያፎኖ የኡራጓይ ኮከብ ሲናገር በጨዋታው ፍጻሜ የ90 ደቂቃ ጭንቀታችንን ተገላገልን፣ የደስታ እንባም አነባን፣ በሀገር ቤት ያሉ ውዶቻችንን እያሰብን። እዚህ ፊታችን ግን ባላጋራዎቻችን በመሪር ሽንፈት ሲንሰቀሰቁ ባይ ደግሞ ለእነርሱ ማዘንኩ ይላል። ያንን ጊዜ የዓለም ዋንጫ የውድድር ቅርጽ የተለየ ነበር። የጥሎ ማለፍ ውድድር ሳይሆን ሁለት የምድብ ምዕራፎች ነበሩት። ከመጨረሻዎቹ አራት ቡድኖች የበለጠ ነጥብ የያዘው ቡድን የዓለም ሻምፒዮን ይሆን ነበር። ለብራዚል ቡድን አቻ ለዓለም ሻምፒዮንነት በቂ ነበር። ሁለተኛው አጋማሽ እንደተጀመረ ያኔ ነጭ መለያ ይለብስ የነበረው የብራዚል ቡድን ሲመራ ያበቃ መሰለም። ፍሪያካ ለብራዚል ጎል አስቆጥሯልና። ነገር ግን ኡሩጓይ በፍጥነት ሁለት ጎሎችን አስቆጠረች። አንደኛዋ በባርቦሳ እጆች መካከል ሾለከች። ያኔም ማራካናዞ የሚሉት ብርቱ ሐዘን ሆነ። ባርቦሳ በሚቀጥሉት 50 ዓመታት ስለሚገጥመው ነገር በዚያች ቅጽበት አውቆ ይሆን? በሀገሩ እንደሚተው፣ እንደ እርግማን እንደሚቆጠር በዚያች ቅጽበት በእርግጥ አውቆ ይሆን? ሰዎች በብስጭት እሳት አነደዱ። በስቴዲየሙ ዙሪያ ያለ ሐውልት ተነቅሎ ወደ ወንዝ ተጣለ። ዕድሜው 9 ብቻ የነበረው ፔሌ እንደዚያ ቀን ያለ ሐዘንና ለቅሶ አላየሁም ይላል። ከዚያች ቀን በኋላ በብራዚል ብዙ ተቀየረ። ነጭ መለያ መልበስ ቀርቶ በቢጫ ተተካም። ሁለት ሰዎች ዋና ጥፋተኞች ሆነው ተወቀሱም። አሰልጣኙ ፍላቪዮ ኮስታና ግብ ጠባቂው ባርቦሳ። የግድያ ዛቻ የበዛባቸው ኮስታ በመርከብ ወደ ፖርቱጋል ሸሹ። ባርቦሳ ግን ጊጊያ ላስቆጠረው ጎል ጥፋተኛ ተብሎ እየተኮነነ ተጠልቶ ተጨማሪ 50 ዓመት በሀገሩ መኖር አይሉት ኑሮ ኖረ። የሀገር ቅስም የሰበረ፣ የሀገር አደራ የበላ እየተባለ ኖረ። ቴሬዛ ቦርባ የግብ ጠባቂው ሴት ልጅ አባቱ ኳሱ ሲያልፈኝ አላየሁም፣ ጎል እንደተቆጠረ የታወቀኝ በጸጥታው ነው አለኝ ትላለች። የስቴዲየሙን ዝምታ ሰማሁት ሲል ከምስኪኑ ባርቦሳ ጎን የወገን አልተገኘም። የውድድሩ ምርጥ ግብ ጠባቂ ተብሎ ቢመረጥ እንኳ ከዚያች ዕለት እስከ ዕለተ ሞቱ የባለ እርግማንነት ታርጋ ተለጥፎበት ኖረ። ከሽንፈቱ በኋላ ጋዜጠኞችና የሬዲዮ ፕሮግራሞች ዘመቱበት። እሱና ባለቤቱ ኮልቲልድ ቤታቸው ሊቃጠል መሆኑን ሲሰሙ ሸሹ። በባቡር ወደ ኢታርኩሩካ ሲጓዙ ሳለ ሰዎች ስለሱ ሲነጋገሩ ሰምቶ እንዳያውቁት ፊቱን መከለል ነበረበት። በእርግጥ ባርቦሳ ከዚያ በኋላ እግር ኳስ መጫወት ቀጥሏል። ለቫስኮ ደጋማ።
ግን የቀደመ ራሱን አልነበረም። ጨዋታ አዋቂው ፈገግታው ጠፋ። በማራካና ለሁሉም ትቼው ወጣሁ ይላል እርሱ። ባርቦሳ ከቫስኮ ትልልቅ ስሞች አንዱ ቢሆንም ያቺ ስህተት የሁልጊዜው መታወቂያው ሆነች። በግብ ጠባቂነት የመቀጠል ወኔ ቢኖረው የማራካና ቅዠት ግን አልተወውም። ሕይወቱን ሲተርክ እንዲህ ይላል። በ1980 ከዚያ ጨዋታ 30 ዓመት በኋላ በአንደኛው አመሻሽ ወደ ሰፈሬ ገበያ ወጣሁ። አንዲት ሴት ጣቶቿን ወደ እኔ እያመለከተች ለልጇ ትለዋለች፣ ተመልከት ያንን ሰው፣ ብራዚልን ሁሉ ያስለቀሰው። ልናገር ፈለግኩ፣ ይቅርታዋን ልለምን፣ ግን ቃላት ከጉሮሮዬ አልወጣ አሉኝ። አቀርቅሬም ሄድኩ። በሞቱ ጊዜ በድህነትና ካለፈም በኋላ ያለምንም የክብር ሽኝት ሄደ። ብራዚል ጥልቅ የእግር ኳስ ፍቅር ያለባት እንጂ ያንን ጊዜ ትልቅ የእግር ኳስ ሀገር አልነበረችምና መጠበቁም አስቀድሞ የተጋነነ ነበር። የሳኦ ፓውሎ ጋዜጣ ጋዜታ ኤስፖርቲቫ በጨዋታው ዋዜማ ኡሩጓይን አሸንፈናል ብሎ አወጀ። የሪዮ ኦሞንዶ የተጫዋቾቹን ፎቶግራፍ ለጥፎ እነሆ ነገ ኡሩጓይን የሚያሸንፈው ቡድን አባላት የሚል ርዕስ ለዘገባው ተጠቀመ። ከጨዋታው በፊት ለተጫዋቾቹ የወርቅ ሰዓት ተሰጣቸው። ለዓለም ሻምፒዮኖቹ የሚል የማስታወሻ ጽሑፍ ሰፍሮበታል። ሪዮ ለድል ካርኒቫል ተዘጋጅታለች። ሚሊዮን ቲሸርቶችና መፈክሮች ታትመዋል። የከተማይቱ ከንቲባ የልበ ሙሉነት ንግግር አደረጉ። በጥቂት ሰዓታት ውስጥ የዓለም ሻምፒዮን ነን አሉ። ኡሩጓይ እንደሌለች አይነት። በጊዜው የብራዚል ትልቁ የእግር ኳስ ስኬት ሶስት ጊዜ የኮፓ አሜሪካን ማሸነፍ ነበር። ለንጽጽር በዚያ ተመሳሳይ ጊዜ አርጀንቲና ለ9 ጊዜ፣ ኡሩጓይ 8 ጊዜ የኮፓ አሜሪካ ባለድል ነበሩ። ከዚህ በፊት የዓለም ዋንጫ አሸንፋ የምታውቀው የኡሩጓይ ተጫዋቾች በዚህ ንቀት ተቆጥተዋል። ለዚህ ነው አምበሉ ኦብሊዮ ቫሬላ ወደ ከተማይቱ ወጥቶ የኦሙንዶን የንቀት ዘገባ የታተመባቸው ኮፒዎችን የቻለውን ያህል ገዝቶ ሰብስቦ የሸናባቸው። የኡሩጓይ የማሸነፊያ ጎል አስቆጣሪው ጊጊያ ከዓመታት በኋላ ማራካናን ሶስት ሰዎች ጸጥ አደረግነው አለ። ፍራንክ ሲናትራ፣ ሊቀ ጳጳስ ጆን ፖል ሁለተኛና እኔ ብሎ ተናገረ። ባርቦሳ እርግማን ሆኖ ቢቆጠር ከዚያ በኋላ ለብራዚል እንዲጫወት አልተፈቀደለትም። ሰዎች ይዘልፉትና ይተፉበትም ነበር። ጓንት ከሰቀለ በኋላ አሰልጣኝ ለመሆን ቢሞክር ቀጣሪ አጣ። ያኔ ከውስብስብ የዘር ጥልፍልፍ ባልወጣችው ሀገር የነበረ ጥቁር መሆኑም አልረዳውም። ስለዚህ በኮሜንታተርነት ለመስራት እንኳ የሚያቀርበው አጣ። የሆነ ቀን የማራካናን የጎል እንጨቶች ወደ ቤቱ አምጥቶ እንደ ማገዶ አንድዶ ምግብ አበሰለባቸው። ስቴክ እንደዚያ ቀን ጥሞኝ አያውቅም አለ። እንደ ተበቀለ አይነት የክፉ ዕድል መግለጫ ሆኖ ቢታይ ለ1994ቱ የዓለም ዋንጫ ይዘጋጅ የነበረው የብራዚል ብሔራዊ ቡድንን ለመጎብኘት ጠይቆ ተከለከለ። በጠማማ ዕድል አትድረስብን። ከዚያ በኋላ ነው ይህንን የተናገረው። በብራዚል ትልቁ የእስር ቅጣት 30 ዓመት ነው። እኔ ግን ለ33 ዓመት ላልሰራሁት ወንጀል ስከፍል ኖርኩ።